የአማራ ብሔራዊ ንቅናቄ አብን ሰሞኑን በኦሮሚያ ክልል በንጹሐን ዜጎች ላይ የተፈጸሙ አሰቃቂ ጭፍጨፋዎችን የሚመረምር ልዩ አቃቢ ሕግ በአዋጅ እንዲቋቋምና የወንጀል ፈጻሚዎች በግልጽ ችሎት እንዲዳኙ ጠየቀ።
የአማራ ብሔራዊ ንቅናቄ አብን በወቅታዊ ሀገራዊ ጉዳዮች ዙሪያ በዛሬው ዕለት ጋዜጣዊ መግለጫን ሰጥቷል። የፓርቲው ሊቀመንበር ዶክተር በለጠ ሞላ ባለፉት ዓመታት በተሰራው የተሳሳተ ትርክት በሕዝቦች ላይ የተቀናጀ ጭፍጨፋ ሲካሄድ መቆየቱን አብራርተዋል።
ላለፉት 4 ዓመታት የወንጀል አራማጁና ሽብርተኛው የሸኔ ሰራዊት ከአጋሮቹ ጋር በመተባበር በንጹሐን ዜጎች ላይ እየፈጸመ ያለውን የንጹሐን ግድያ ያለ ተከላካይ አጠናክሮ ቀጥሏል ሲሉም አንስተዋል።
ይህን ህዝብ ጠላት ብሎ በመፈረጅ በከፍተኛ ሁኔታ ሲጎዱት የቆዩ መሆኑን እናውቃለን። ይሄ ብቻ አይደለም፣ ፍረጃ ብቻ ሳይሆን ይሄ ፍረጃ gradually በታሪክ ሂደት ተቋም ሆኖ፣ መዋቅር ሆኖ፣ ስርዓት ህግ ሆኖ፣ መንግስት ሆኖ ህዝባችንን በተለየ ሲጎዳ የቆየ መሆኑ ይታወቃል። ህዝባችንን በከፍተኛ ሁኔታ ዋጋ ሲያስከፍል ቆይቷልና በዚህ ሂደት ውስጥ እየተጎዳ ያለው የተለየ የፖለቲካ ንቃት ወይም discourse ወይም አቋም የያዘ ህዝብ አይደለም። እየተጎዳ ያለው አርሶ አደር፣ የሚደክም ምስኪን ንጹህ ህዝባችን ነው። So ይሄ ጉዳት ለአንዴና ለመጨረሻ ጊዜ እንዲቆም ሁሉም የሚመለከታቸው አካላት ርብርብ በማድረግ መፍትሄ የማናገኝለት ከሆነ ሀገራችንን ወደማይፈለግ የታሪክ ምዕራፍ ውስጥ ይዞ ጎትቶ ሊያስገባ ስለሚችል አደጋው በዛ ልክ ግንዛቤ ሊያዝበት ይገባል።
በብዙ ምዕራፍ በተከፈለው የዚህ የተቀናጀ ተከታታይና ስልታዊ የንጹሐን ግድያም ብዙዎች ውድ ሕይወታቸውን እንደዚሁም ሀብትና ንብረታቸውን አጥተዋል ነው ያለው ፓርቲው። በክልሉ ጭፍጨፋ እንዲፈጸም ቅስቀሳ ሲያደርጉና እያደረጉ ያሉ አካላት መኖራቸውን የጠቆመው ፓርቲው እነዚህ አካላት ከድርጊታቸው እንዲቆጠቡም አሳስቧል።
በወለጋና አካባቢው በሕዝብ ተወካዮች ምክር ቤት አስቸኳይ ጊዜ አዋጅ እንዲታወጅና በፌዴራል የጸጥታ ተቋማት ቁጥጥር ስር እንዲሆኑና የዘር ጭፍጨፋ እንዲፈጸም ቅስቀሳ ሲያደርጉ እያደረጉ ያሉ የተቃዋሚ ፓርቲ አመራሮች፣ ግለሰቦች፣ ሚዲያዎች በወንጀሉ ተጠያቂ እንዲሆኑ፣ ሰሞኑን እየተፈጸሙ ያሉትን የዘር ማጽዳት ወንጀሎችን ጨምሮ ላለፉት 4 ዓመታት በኦሮሚያ ክልል የተፈጸሙ የዘር ማጥፋት ወንጀሎችን የሚመረምር ልዩ አቃቢ ሕግ በአዋጅ እንዲቋቋምና የወንጀል ፈጻሚዎች በግልጽ ችሎት እንዲዳኙም እንጠይቃለን። ብሔራዊ የሀዘን ቀንም እንዲታወጅ እንጠይቃለን። ሰርቶ በማደር የተንከራተተ የሚገኘው አርሶ አደሩና ተርታው ማህበረሰብ ህዝባችን ላይ የደረሰ ያለውን ወንጀል ለማስቆም እና ለአንዴና ለመጨረሻ ጊዜ እንዲህ አይነት ችግሮች እንዲቆሙ ለማድረግ ከመቼውም ጊዜ በበለጠ ሁኔታ አንድነቱን አጠናክሮ ሁሉም አማራ በያለበት ቦታ በየሙያውና በየችሎታው ይህንን አይነት አሰቃቂ ሀገራዊ ቀውስም ጭምር ማንኛውም አማራ ከሀገር ወዳድ ኢትዮጵያውያን ጋር በመሆን በትብብር ለማስቆም ሁሉም ኃላፊነቱን እንዲወጣ ጥሪያችንን እናቀርባለን።